ፈጥሮ እዚህ ምድር ላይ ዘርግቶ ዛሬ ደግሞ እንድንጎራረስ አብረን እንድንበላ ያደረገን አምላክ አንድ አድርጎ ለዓመቱ ያብቃል። አመቱን የደስታ አመት ያደርግልን። ይሄ የሚንሸራተተው ምድሩን የሚጥለውን ቁጣውን እግዚአብሔር ያድንልን። ኢትዮጵያን ዳር እስከ ዳር ይጠብቅልን፣ ፍቅሩን ያድለን። አሁን እናንተ የተነሳችሁት ምን እንደሆነ አላውቅም። እኔ ለፍቅራችሁ ምልዬ ናት ካልመጣች ስትለኝ የመጣሁት እናት ነኝ። በተጠራሁበት መሄድ ግዴታ ስላለብኝ ነው የመጣሁት። እግዚአብሔር ደግሞ የመጣሁትን እግሬን ለእናንተ ለልጆቼ፣ ለብሔር ብሔረሰቦች ሁሉ እርጥብ ያድርግልኝ። እኔ ያጣሁትን ኢየሱስ ክርስቶስ ይምላልኝ።
አስተረጉማለሁ ወይ?
አስተርጉም።
እሺ፣ እኔ የመጣሁት ከአቢሲኒያ የኪነ ጥበብና የሙያ ማሰልጠኛ ተቋም ነው። የአቢሲኒያ ላለፉት 21 ዓመታት የኪነ ጥበብ ስልጠና ሲሰጥ የቆየ ተቋም ነው። በእነዚህ 21 ዓመታት ውስጥ የተለያዩ ሰልጣኞች
ጠጋ በይ ለድምፅ።
ችግር ብልሃትን ያስተምራል አሉ። ወጥቼ ከምለምናችሁ፣ ዳይፐር መግዣ የለኝም ብዬ ከምለምናችሁ YouTube ኡን subscribe አድርጋችሁ እርዱኝ ብዬ ነው ወደ ሚዲያ ይዣት የወጣው። ከዛ ላይ የሚገኘው ለእኔም ለእኔ መሳይም $100 ከሰራ 50 50 እንካፈላለን ከእኔ መሳዮች ጋር ማለት ነው። እና በዚህ አጋጣሚ ደግሞ ጋሽ ታሜን ረዥም እድሜ እግዚአብሔር ይስጠውና የአብር አገናኝቶናል። ወይም ማሜ ካናዳ እሷ ዘንድሮ ለ10 እናቶች የቤት ኪራይ 4 4 ሺህ እየከፈለችላቸው በዚህ በስልክ አማካኝነት ያገኘናቸው ቤተሰቦቻችን ጋሽ ታምሩ ደግሞ ድልድይ ሆኖ ከእነሱ ጋር ያገናኘን ቤተሰባችን ናት ማሜ ወይም ደግሞ የአብር ውጭ ላይ አይታችኋል ነው። እሱን ድርጅት ስትደግፉ ውጭም ያላችሁ ሀገር ውስጥም ያላችሁ እሱን ድርጅት በጣም ደግፉልን። ለምን ብትሉ ዳይፐር መግዛት የማይችሉትን፣ መብላት የማይችሉትን፣ ምንም ነገር መቅመስ የማይችሉትን እናቶችን ያግዙልናል። በዛ ላይ በጣም በወገባቸው ሲተኙ የቆሰሉ በተለይ የጤና ባለሙያዎች የኛ መሀል አሉ፣ ያውቃሉ የወገብ ቁስለት ምን ያህል ከባድ እንደሆነ። እነሱ ደግሞ ስናገላብጣቸው ዳይፐር የግድ ምቾት በጨርቅ ስታሰሩ ይቆስላሉ። ልክ ለዳይፐር ስታገኙ እንደኛ አይነት እናቶችን ብትችሉ ብትችሉ ዳይፐር ገዝታችሁ ስጡ፣ ብር እንዳትሰጡ። ብር ስትሰጣቸው ለልጁ ሳይሆን የሆነ ቀዳዳቸው ነው የሚሸፍኑት። ስለዚህ ብትችሉ ዳይፐር ገዝታችሁ እንደኛ አይነት መሳችሁ ስታገኙ እኔ ዳይፐር ገዝቼ ነው የምሰጣችሁ። ለምን በሌላ እቺን ጎሮራችን የፈጠረ አምላክ ሳይዘጋ አድር እኔ ሳልበላ አንድ ቀን አድሬ አላውቅም። ስለዚህ ዳይፐር የግድ ለልጆቻችን እኛ አፍምነን እንቅስቃሴያቸውን ሁሉም ነገር የምናደርገው ነው። በዚህ አጋጣሚ የአብርንም ደግፉ። ዩቱባ ጋሮ ቱብ ነው የምትባለው፣ እሷንም subscribe አድርጉ። ኤባፍዬን ኤባፍ ቱብ ነው የምትባለው፣ እሷንም subscribe አድርጉ። አግዙን፣ ደግፉን። ወጥተን አንለምን፣ ሰርተን ለራሳችንም ለልጆቻችንም እንትረፍ። አመሰግናቸዋለሁ።
እንደዚህ አይነት ጠንካራ ጠንካራ እህቶች
ተቋማት የሚያልቅ እንደነበረ ነበር ያሰብኩት። ግን ብዙ ታላላቅ ሰዎች፣ ትላልቅ ሙያ ያላችሁ ሰዎች፣ ህዝቡን የምታገለግሉ ሰዎች፣ እንደናንተ አይነት ሰዎችን በዚህ አጋጣሚ እንዳይ እግዚአብሔር ፈጣሪ ስለረዳኝ በጣም አመሰግናለሁ። የአዲስ አበባ ኤፍኤም ዳካ የግል ጤና ተቋም፣ ሌሎችም እንደዚህ ተክለ መስቀል፣ ሌሎችም እዚህ አካባቢ ያላችሁ ታላላቅ ሰዎች፣ በብዙ እርዳታ ውስጥ ያላችሁ፣ በእጀ ጥበብ ሙያ ላይ ያላችሁ ሰዎች በእውነት በዚህ አጋጣሚ እናንተን ለማየት ስለታደምኩኝ ይህንን ጉባኤ ይህንን ታዳሚ በዚህ አጋጣሚ ላመሰግን እወዳለሁ። እኔ የመጣሁት ለአንድ ሰርቲፊኬት ነው። እኔ ደነገጥኩ እና አይገባኝም። ሰራተኞቼ ቢኖሩ ብትነግሩኝ ደስ ይለኝ ነበረ። ምናልባት ሁለቱን ሽልማት ለሰራተኞቼ ወይም ደግሞ ለባለቤቴ ይሰጥ ነበረ። ባለቤቴ በአጋጣሚ ሌላ ቦርድ ስብሰባ ስላላት እንደናንተው ጥሩ አገልግሎት ላይ ያለች ነች። አንድ ትልቅ ተቋም ነው፣ በእርዳታ NGO ነው እና የዛ ቦርድ አባል በመሆኗ የእሷ መገኘት በጣም important ስለሆነ ስላልተገኘች ነው። በዚህ አጋጣሚ ምናልባት እየተቀረጽኩ ስለሆነ ለባለቤቴ ነገር ሊተላለፍልኝ እፈልጋለሁ። ለባለቤቴ እሷ ስለሆነ አመሰግናለሁ።
ከኛ ስለዚህ ይህንን ትልቅ ስራ መጀመሪያም የዛሬ 4-5 ዓመት ሚሊኒየም አዳራሽ ላይ ወገኖቻችን የምናገለግል፣ የካ ክፍለ ከተማም ላይ ዛሬ 2 ወር 3 ወር አካባቢ ወደ 2000 ወገኖቻችን የምናገለግል፣ አሁንም ከልማት ፓርቲዎችም ጋር ሆነን አዲስ አበባ ኤግዚቢሽን እንድናገለግል ትልቅ አቅም ነው የሆኑ። መጀመሪያ በፈገግታ ከሚጠበቀው በላይ ቅድም እንዳልኳችሁ ከፍልሰቱ ፊት ነው። በፈገግታ የመንግስት መስሪያ ቤት ባለስልጣን ሲቀበላችሁ በጣም ደስ ይላልና ጋሽ ገርገሩን በዚህ አጋጣሚ ፈገግ ብለህ ነው ያስተናገድከንና እኛ ድርጅት አይደለንም፣ ወረቀት የለንም፣ ምንም የለንም። ግን በዚህ አጋጣሚ አጠገባችን የነበሩ ወገኖቻችን ያንን እድል እንድናገኝና ወደ እናንተ እንድንመጣ እነሱ አልተገኙም። ግን በሁላችንም ስም ለመስተንግዶ ላረክልን ጊዜን ወስደህ በእውነቱ ብዙ ጊዜ አላልንም፣ ትልቅ ለእኛ ትልቅ አቅም ነው የሆንክንና በጣም እናመሰግናለን። ስለዚህ የመጀመሪያውን ሌላው ትልቅ አቅማችን ልንሰራ የቻልነው የአዲስ አበባ የግል ጤና ተቋማት ነው። ይህንን ሰርተፍኬት
Seems like we are too sleeping, so I want everyone to stand up. So we're gonna sing. As you
አይደለም የሚለው።
Habari gani? How are you?
Habari gani እንደምን አላችሁ? ሰላም ናችሁ ወይ ነው።
Mzuri sana. I'm doing very good.
እኔ ባለሁበት ሁኔታ በጣም ጥሩ ሁኔታ ላይ ነው ያለው።
All the guests are welcome.
ሁላችሁም ተጋብዛችኋል።
Africa yetu hakuna matata means in Africa there is no problem.
ችግር የለም ነው የሚለው።
Jambo, jambo bwana. Jambo, jambo bwana. Habari gani? Mzuri sana. Wageni wakaribishwa Afrika yetu, hakuna matata. Jambo, Jambo bwana.
Jambo, jambo.
Habari gani?
ሙዚቃ ጨምሩበት።
Mzuri sana.
ሙዚቃ ሙዚቃ።
Wageni wakaribishwa Afrika yetu, hakuna matata. Hakuna matata. Again.
Hakuna matata.
Hakuna matata.
Hakuna matata.
Hakuna matata.
Hakuna matata.
Nchi ya amani, hakuna matata. Tunawakaribisha.
Hakuna matata.
Mukae muenjoy.
Hakuna matata.
Baka, baka, baka,
baka, baka.
Thank you, thank you so much. Thank you so much. So, yes, so I want to say something, few things. I'm gonna use English and it's gonna help me in Amharic. First, I want to say who we are. I want to tell you why we're doing here in Ethiopia.
ማን እንደሆን ከየት እንደመጣንና ዓላማችንን እነግራችኋለን።
We are Ethiopian Swahili community.
በኢትዮጵያ ውስጥ የስዋሂሊ ማህበረሰብ ቤተሰብ ነን።
A community of Swahili speaking people who live in Ethiopia.
ኢትዮጵያ ውስጥ ያሉ የስዋሂሊ ቋንቋ ተናጋሪዎች ማህበረሰብ።
From Ethiopia, from South Sudan, from Somalia, from Burundi, from Rwanda, from Kenya, from Tanzania, from Mozambique, Malawi, Zambia, and so on.
ምን አለፋችሁ ከየሀገሩ ማለት ነው። አዲስ አበባ በጣም አሪፍ ነች።
Kiswahili.
ኪስዋሂሊ እናስተምራለን።
We advocate Kiswahili to be included in Ethiopian school curriculum.
በትምህርት ቤትም ደረጃ እንዲሰጥ ጥረት እያደረግን ነው።
From primary school to universities, Kiswahili have to be taught in Ethiopia.
ከልጅ ከአንደኛ ደረጃ ጀምሮ እስከ ከፍተኛ ደረጃ ትምህርት ቤት ስዋሂሊ ትምህርት ቤት እንዲሰጥ ፍላጎት አለን።
We cannot develop Africa by using non-African languages.
አፍሪካ እንድትለማ ከተፈለገ አፍሪካ የራሷ ቋንቋ፣ መግባቢያ ቋንቋ ሊኖራት ይገባል።
We can also not unite Africa unless there is means of communication.
እንገናኝ፣ እንዋደድ፣ እዚህ ድረስ የምንለው ቋንቋ ከሌለን እዛ ደረጃ ለመድረስ አንችልም።
Kiswahili, which is spoken by more than 250 million so far for now,
እስካሁን ድረስ 250 ሚሊዮን የሚሆኑ በተለይም አፍሪካኖች ኪስዋሂሊ ቋንቋን ይናገራሉ።
is the only unified language for us Africans.
በአፍሪካ ደረጃ ያለ አንድ ቋንቋ ብቻ ነው ይህንን አፍሪካኖችን የሚያገናኝ ማለት ነው።
So for that reason, I call each one of you to join us so we can learn Kiswahili together.
አዎ፣ ስለዚህ ወደዚህ ማህበረሰብ ኑ፣ ቋንቋውን ተማሩ፣ አስተምሩ፣ አፍሪካን አንድ አርጉ ነው የምትለው።
Finally, I want to invite you. We have a project you are working on.
በቅርቡ እየሰራን ያለ ነው እንትን አለን፣ initiative ሀሳብ አለን፣ ፕሮጀክት አለን።
We are working on a project called African Kiswahili Center.
አፍሪካ Kiswahili Center የሚል ፕሮጀክት አለ።
As you guys you know, there is Alliance Française around the Piazza.
ፒያሳ ላይ አካባቢ Alliance Française የሚባሉ ቤተሰቦች አሉ።
There is British Council Hall Mountain around Megenagna.
British Council የሚል ቤተሰቦች ደግሞ መገናኛም አካባቢ አሉ።
And Germany, I think it's called Goethe Institute, something like that.
ጎይቶ የሚባል ደግሞ የጀርመን ቤተሰቦቻችንም ደግሞ እነሱም ፕሮግራም አላቸው።
So we need African Kiswahili Center in Addis Ababa.